ኧረ ቢስሚላህ ነገር የወረ በአላህ።
የደመራ በዓል ነው።
ምን የደመራ በዓል ነው? መስጂድን አቃጥሎ ነው እንጂ የሚጨፍሩት። ወላሂ አታይም እንዴ?
መስጂድ።
ይኸው የሀገራችን አቡ ጀህል፣ የሀገራችን አቡ ለሀብ ይኸው ዱላ ደግሞ ተሸክመዋል። ወላሂ ከነሱ አይሻልም። ኧረ ድድብና፣ ኧረ ይሄንንም አላስጨርስህም። የማደርገውን ነገር ታያለህ። ለማየት ያብቃ። ጠብቀኝ፣ ትንሽ ጠብቀኝ። አሁን የማደርገውን ነገር ታያለህ።
ምን ታደርግ ነው?
ሙሉ አዲስ አበባ ውስጥ ለሚገኝ ወጣት በሙሉ 5 ሊትር ጀሪኪና ናፍጣና አንድ ሙሉ ክርቢት ፈርድ አድርጌበታለሁ።
ለምን?
እያንዳንዱ ቤተክርስቲያን ይነዳታል። የማን ተቃጥሎ የማን ይቀራል።
ኧረ ተረጋጋ።
የሚያቆመን ኃይል ካለ እናያለን። አረ ምንም መረጋጋት አያስፈልገውም። No ካለ እኛም እንዲሁ እየጨፈርን ታይናለህ። አረ ተወኝ በእናትህ፣ አልሰማም፣ ምንም አላዳምጥም። ለምን እዛ አረጉት አይደል? እኛም አንሰማም።
እንዳንተ አይነቱ ነው እዛ እንደዚህ የሚያቃጥለው እንዴ? ተረጋጋ። ምን ሆነህ ነው? አንተን ያለፉ ገና በጣም ብዙ ሺህ ፖስቶች አሉ እኮ ከዛ በኋላ። ስለዚህ ተረጋጋ። ያንን ዝም ብለህ በተንጣጣ አይደለም።
አረ ምን አባ post ነው? ተፋታኝ፣ እጄን የማነዱ አልሰማም። በጣም አረ ተወኝ በእናትህ።
መጀመሪያ ጥር 22 ለሞጣ ሙስሊሞች በሀገር አቀፍና በዓለም አቀፍ ደረጃ የገቢ ማሰባሰቢያ ይደረጋል። አሁን
ምን ማለት ነው? ያቃጠለው እዛ አማራ ክልል ነዋሪ ነው አይደለ? ስለዚህ አማራ ክልል ነው ራሱ ነው መሸፈን ያለበት።
ልክ ነው። ግን እሱ የኔና ያንተ መልስ ሳይሆን መጅሊስ ራሱ ሄዶ ያን ነገር እንትን የሚጨርሰው ነገር ነው። ስለዚህ እኔ እናንተ እዚህ ጋር ያለን ድርሻ መወጣት አለብን። እዚህ ጋር አሁን ሄደን በማቃጠል በምን አይደለም። አሁን ጁምአ ይኸው ለሞጣ ሙስሊሞች መዋጮ ስለሚደረግ ያንን እኛ ማስተባበር ነው እንጂ ያለብን እንጂ ሄደን እዛ ማቃጠል አይደለም። ይሄ እኮ ማቃጠሉ ምናምን አቅቶ አይደለም፣ ሌላ ነገር አይደለም። ግን እኛ ኢስላም ውበታችንን እንጠቀም የሚለውን ነገር ነው።
አረ የሚደላው ማሾህን በሾህ ብትወጋው ነበር።
እንደዛ አይደለም። እኛ ሙስሊሞች እንኳን በዚህ በሰላም ወቅትና በጦርነት ወቅት ጊዜ ሁላ ቤተክርስቲያኖችን አቃጥሎ አይልም። ስለዚህ መታገስ ነው ያለብን። ዝም ብለህ አትንጣጣ።
በቃ እንግዲህ ታላላቆቻችን ካላችሁ ምን እናደርጋለን? የኢትዮጵያ ሕዝብ በትንሹ 50% ሙስሊም ነው።
ይህ ህዝብ ለሞጣ ሙስሊም ወገኖቻችን ቢያንስ እያንዳንዱ መቶ መቶ ብር ቢያዋጣ
አይደለም የሞጣ ሙስሊሞች ቀርቶ በግፍ የተቃጠሉብንን 35 መስጂዶች ማሰራት ይችላል።
ጥር 22 አንድነታችንን
የውሙል ጁሙዓ እናሳያለን። ሞጣ
አንረሳው።
ብረሳሽ ሞት ይርሳኝ።